ዕለተ ሰኞ ሚያዝያ 28 2010 ዓ.ም ከቀኑ 9 ሰዓት ገደማ ወቅቱን ባልጠበቀ መልኩ በአስኮና በአካባቢዋ ከባድ ዝናብ ጣለ። ለሕይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን ጥሩ ትዝታ ጥሎ አላለፈም። ከመሰብሰቢያ አዳራሽ ጀምሮ ጓዳ ጎድጓዳዋን በሙሉ በቡናማ ጎርፍ አጥለቀለቃት። ጎርፉ በመጣ ሰዓት አገልጋዮች በር ዘግተው በመጸለይ ላይ ነበሩ። ዝናብ እየዘነበ እንደሆነ ቢያውቁም ሌላ እንግዳ ይዞባቸው እንደመጣ ያወቁት በር ሳያንኳኳ ሰተት ብሎ ሲገባ ነበር። ወዲያው በ5 ደቂቃ ውስጥ ግን ከድንጋጤያቸው ሳይመለሱ ሙሉ ግቢው በውሃ ተሞልቶ ነበር። ሊበላሹ የሚችሉ ዕቃዎችን ለማዳን ሞከሩ፣ ግን እድለኛ አልነበሩም። የሙዚቃ መሳሪያዎች፣ ጄኔሬተር፣ ኮምፒውተሮችና የመሳሰሉት የቢሮ ዕቃዎች ቀድመው በውሃ ተሸፍነዋል። ይሁን እንጂ ጥረት ማድረጋቸው አልቀረም።
ጄኔሬተር አውጡት፣ አውጡት፣ ጄኔሬተሩን አውጡት። ከፍ አድርጉት፣ ከፍ፣ አዎ፣ እንዴ።
የወረዳው አመራሮች የአካባቢውን ፖሊስና የእሳት አደጋ ሰራተኞችን ይዘው መጡ። የእሳት አደጋው መኪና መግቢያ ስላላገኘ ውሃውን መምጠጥ አልቻለም። ስለዚህ የግድ በነጋታው የፈውስ ፕሮግራም መካሄድ ስለነበረበት ቢያንስ አዳራሹ ውስጥ ያለው ውሃ በሰው ጉልበት እንዲወጣ ተደረገ። በአካባቢው ሰዎች ትብብርም ከምሽቱ 4 ሰዓት ተኩል ላይ ውሃው ሊወገድ ቻለ።
ትፈልጋለች።
እሺ፣ እንደምታዩት ይሄ ኃይለኛ ዝናብ ዘንቦ ቸርቻችንን በኃይለኛ ጎርፍ አጥለቅልቆታል። እንደምታዩት ሸራውን ቀዳዶታል። የተበላሹ እቃዎች አሉ። Speaker ኡ ተበላሽቷል። እንዲሁም ጄኔሬተሩ በውሃ ተጥለቅልቋል። ያልተጥለቀለቀ ነገር የለም። ኮምፒውተሮቹ በሙሉ በየቢሮ ገብቶ አዳራሹ እንደዚህ ሞልቷል። አሁን የሰራነውና ያመለክንበት ያለው አዳራሽ ነው እንደዚህ ከጥቅም ውጭ የሆነው። ስለዚህ እንደገና ልንሰራው ነው። ይሄንን እንደዚህ በጎርፍ መጥለቅለቃችንን ያያችሁ ቅዱሳን በውጭ ሀገርም በሀገር ውስጥም ያላችሁ ከጎናችን እንድትቆሙ በጌታ ፍቅር እንጠይቃለን። እንደምታዩት ፈራርሷል። ቤቱ በሙሉ በውሃ ተጥለቅልቋል። Screen ኡ ላይ በምታገኙት አድራሻ የባንክ account ብታስገቡ ሊደርሰን ይችላል። እንዲሁም ደግሞ ከስር ባለው ስልክ contact ልታደርጉን ትችላላችሁ። ከጎናችን እንድትቆሙ በጌታ ፍቅር ጥሪ እናደርጋለን።